ኦርቶዶክስ ሰንበት ትምህርት ቤት ተማሪ ሆነዋል። እስከ ድቁና ድረስም አገልግለዋል እና እዛ ኢትዮጵያዊነት እንዴት ነበረ?
እንደ እስልምና ሁሉ ኦርቶዶክስ የኢትዮጵያዊነት expression ናት።
ለምሳሌ እድር አለ፣ እቁብ አለ፣ ማህበር፣ ጽዋ፣ የተለያዩ የምንገናኝባቸው ጉርብትና አለ፣ ቡና መጠጣት አለ እንደዚህ እና ያንን ነገር እያጣነው ስንመጣ ዘመናዊነት ነው ወይ?
እቁብን የፈጠረው problem ነው እንጂ ኢትዮጵያዊነት አይደለም።
ሌላ ዓለም ውስጥ ገብተናል እና ያ እድገት ነው ለኢትዮጵያ?
እኔ እድገት አይደለም ማለት አልችልም።
ያንተ፣ ያንቺ፣ የኔ ኢትዮጵያ።
የኔ ኢትዮጵያ። የኔ ኢትዮጵያ። የኔ ኢትዮጵያ።
የኔ ስለሚሏት ኢትዮጵያ የሚናገሩበት።
የኔ ኢትዮጵያ።
ሰላም ጤና ስጥልኝ ክቡራትና ክቡራን የሃርመኒ ቲዩብ ቤተሰቦች እንዴት አላችሁ? ይህ በሃርመኒ ብሮድካስት ሰርቪስ እየተዘጋጀ የሚቀርብላችሁ የኔ ኢትዮጵያ የተሰኘው ዝግጅታችን ነው። በዚህ ዝግጅት እንግዳ አለኝ። እንግዳዬ ዶክተር ዳንኤል ይባላሉ። ነዋሪነታቸው አሜሪካ ነው። የመንግስትን ጥሪ ተቀብለው ሀገራቸውን ለማገዝም ለመጎብኘትም መጥተዋል። ዶክተር ዳንኤል የተለያየ ሙያ ያላቸው እጅግ በጣም የተማሩ ምሁር ኢትዮጵያዊ ናቸው። በትርፍ ጊዜ ደራሲ ናቸው። የተለያዩ መጽሐፎችን አበርክተውልናል። በአማርኛ ታኪዮንና አበሻ ጣይ የሚል፣ በእንግሊዝኛ ደግሞ The Sold Nation፣ Blue Wave፣ The War of Two Brothers የሚልና Africa Struck የሚል ስድስት መጽሐፎችን አበርክተዋል። ኢትዮጵያ በነበሩበት ጊዜ ደግሞ ለ11ኛ ክፍል የእንግሊዝኛ መማሪያ የሚሆን መጽሐፍ አበርክተዋል። በተለይ ደግሞ በአሁን ሰዓት ታኪዮን የተባለው መጽሐፍ ከአስመራ እስከ አዲስ አበባ የሚደርስ የፍቅር ታሪክን የሚዳስስ አማርኛ መጽሐፍ አላቸው። እሱ በጋዜጠኛ ጋሽ ደጀኔ ጥላሁን ተተርኮ በቅርቡ ሬዲዮ ላይ ይቀርባል። ጠብቁን እንግዲህ ይዘን እንቀርባለን። ዶክተር ዳንኤል እንኳን ደህና መጡ።
እንኳን ደህና ቆየሽ።
የኔ ኢትዮጵያ የሚለው ዝግጅት ላይ ግብዣ ሲደረግልዎት ምን ተሰማዎት?
ደስታ።
ስለ ኢትዮጵያ ያሉት ነገር ውስጦት ደስታ ነው የተሰማዎት?
አዎ፣ ስለ ኢትዮጵያ ማሰብ፣ ስለ ኢትዮጵያ ማውራት፣ ስለ ኢትዮጵያ converse ማድረግ እጅግ የሚያስደስት ነገር ነው ለአንድ ኢትዮጵያዊ background ላለው ሰው። ስለዚህ ደስታ ነው የተሰማኝ።
ለእርስዎ ኢትዮጵያ ማን ናት? እርስዎ በአደጉበት ማህበረሰብ፣ ቤተሰብ ኢትዮጵያን እንዴት ነው ያወቋት? እንዴት ነው የሚገልጿት?
እንደ አጋጣሚ እዚህ አካባቢ ነው እኔ ያደግኩት፣ እዚህ ሜክሲኮ ልደታ አካባቢ እና መድኃኔዓለም የሚባል ቤተክርስቲያን አለ ከልደታ ቀጥሎ፣ እዛ ዲያቆን ነበርኩ እና ኦርቶዶክስ ቤተክርስቲያን ውስጥ ነው ያደግኩት ማለት ይቻላል። እንግዲህ ያው ኢትዮጵያዊነትን እንደ አንድ mindset፣ እንደ አንድ እሴት መለማመድ፣ ወደ ውስጤ ማስረጽ ከመጀመሬ በፊት ሰው ነበርኩኝ፣ ሰው ነኝ፣ ሰው ሆኜ ነው የምቀጥለው፣ ሰው ሆኜ ነው የማልፈው። ግን ከዛ በዛ ሰውነት ላይ ብዙ እሴቶች በህይወቴ ውስጥ እየጨመርኩ እና merit ኦቼን quality ዎቼን እያሳደግኩ መጥቻለሁ። ከነዚህ የመጀመሪያውና ዋነኛው ኢትዮጵያዊነት ነው። ኢትዮጵያዊነት ለእኔ እንዳልኩሽ እሴት ነው፣ mindset ነው፣ አስተሳሰብ ነው፣ idea ነው እንጂ ለእኔ፣ እኔ አሁን ኢትዮጵያ ውስጥ አይደለም የምኖረው፣ አሜሪካን ውስጥ ነው። ግን ኢትዮጵያዊነት እዛ ከኔ ጋር አለ። አንድ Europe ውስጥ የሚኖር ኢትዮጵያ background ያለው ሰው even ዜግነቱ ሌላም ሆኖ ኢትዮጵያዊነት ያ mindset ያ እሴት ከህይወቱ ሊጠፋ የሚችል ነገር አይደለም። ያ accumulate ያደረገው፣ practice ያደረገው፣ experience ያደረገው፣ በውስጡ ያሳደገውና ያለመለመው እንትን ሀሳብ ስለሆነ እና እኔ ኢትዮጵያዊነትን እንደ ትልቅ ሀሳብ ነው የማየው። እና በዚህ ውስጥ ነፃነት በዋነኝነት አለ። ኢትዮጵያዊነት ጋር የሚያያዘው ነገር ነፃነት ነው። ኢትዮጵያዊ ነፃ ሆኖ መሞትን ባሪያ ሆኖ ከመኖር የሚመርጥ ህዝብ ነው። ነፃ ሆኖ መሞት ይሻለዋል ባሪያ ሆኖ ከሚኖር አንድ ኢትዮጵያዊ። ከዛ ትጀምሪና በራሱ የሚኮራ፣ በራሱ የሚተማመን፣ self confidence ያለው ጠንካራ ህዝብ ነው ኢትዮጵያዊ። አንድ ኢትዮጵያዊነት ማለት እሱ ነው። የማያጎበድድ፣ ከማንም ሰው ጋር እኩል በአክብሮት ሌላውን በማክበር፣ በእብሪተኝነት ሳይሆን ሌላውን በማክበር ቁጭ ብሎ ማውራት የሚችል፣ መብቱ ሲነካ ለመብቱ እንትን የሚል፣ submit የማያደርግ፣ ለመብቱ የሚከራከር ጠንካራ ማንነት ነው ኢትዮጵያዊነት።
ከቤተሰቦት ምን አይነት ኢትዮጵያን ነው የተማሩት?
ያው ከቤተሰቦቼ የተማርኩት ኢትዮጵያዊነት አሁን ያልኩሽ ነው። አንደኛ ነፃነትን እንደ መሪ እሳቤ value የሚወስድ ቤተሰብ ነው የነበረኝ። ኦርቶዶክስ ውስጥ ነው ያደግኩት እና ኦርቶዶክስ ውስጥ ምልሽ literature ኡ፣ liturgical literature ኡ፣ culture ኡ፣ ritual ኡ፣ ምኑ ምናምኑን ስታዩ ሁሉ ነገር ከነፃነት ነው የሚጀምረው። ራሱ በዛ church ውስጥ መኖር ነፃነትን የሚጠይቅ ነገር ነው። ነፃ ያልሆነ ሰው አምላክ ሊኖረው አምላክን ሊያመልክ አይችልም። ለዚህ ነው ጌታ ኢየሱስ ክርስቶስን በመቀበል ሰው ነፃ መሆን አለበት። መጀመሪያ ነው እግዚአብሔርን ወደ ማምለክ ከመምጣቱ በፊት ነፃነት አለ ነው በቃ ነው። በዛ ውስጥ በዛ ዙሪያ ያሉ rituals ውስጥ ነው ያደግኩት። ስለዚህ በቃ ነፃ ሰውን መሆንን ነው ከቤተሰብ የወሰድኩት።
በኦርቶዶክስ ሰንበት ትምህርት ቤት ተማሪ ሆነዋል፣ እስከ ድቁና ድረስም አገልግለዋል እና እዛ ኢትዮጵያዊነት እንዴት ነበረ? ስሜቱ እንዴት ነበረ የሚሰማዎት የዛን ጊዜ? ምክንያቱም የኦርቶዶክስ ቤተክርስቲያን ከኢትዮጵያ ታሪክ ጋር ወይም መሰረት ጋር በጣም የተዋሃደች የተጣመረች ናት እና የዛን ጊዜ ኢትዮጵያዊነት እንዴት ነበረ ቤተክርስቲያን?
እንደ እስልምና ሁሉ ኦርቶዶክስ የኢትዮጵያዊነት expression ናት፣ መገለጫ ናት። እና ኢትዮጵያዊነትን ከኦርቶዶክስ ውጪ ማየት ይከብዳል። ግን ኦርቶዶክሳዊነት ብቻ ነው ኢትዮጵያዊነት ማለት አይደለም። እስልምናም የኢትዮጵያዊነት መገለጫ ነው። ሌላውም ፕሮቴስታንቲዝሙም ምናምኑም ኢትዮጵያን በተወሰነ ደረጃ express ያደርጋታል። ግን ኢትዮጵያዊነት ኦርቶዶክስ በጣም attached ናት እና አንዳንድ ጊዜ ውጭ ሀገር በተለይ ብዙ ክርስቲያኖች አሉ። ብዙ አይነት ከ8,000 የማያንስ Christianity አለ። ከ denomination አንጻር ከምን አንጻር ስትቆጥሪ ኦርቶዶክስ ክርስትናን ስታየው የራሱ culture፣ የራሱ ritual፣ የራሱ ማንነት፣ የራሱ መገለጫ ያለው ነው እና እዛ ውስጥ ስትገቢ ኢትዮጵያ ውስጥ ያለሽ ይመስልሻል። እዛ ውስጥ ስትገቢ በኢትዮጵያ አየር ውስጥ የምትኖሪ ይመስልሻል። እዛ ውስጥ ስትገቢ mindset ሽ፣ ሁሉ ነገርሽ እና ኦርቶዶክስ የኢትዮጵያ expression ናት። እንደዛ ነው ማያት። በጣም ኮራለሁ በዛ church።
መልካም። እንግዲህ እርስዎ ከነበሩበት ጊዜ በኋላ በ27 ዓመት ውስጥ ኢትዮጵያዊነት ደብዝዟል። የኢትዮጵያ ክብር፣ አንድነት፣ ሰላሟ ደብዝዟል። ብዙ ሰዎች በዚህ እንስማማለን እና ምንድን ነው ምክንያቱ ብለው ያስባሉ?
እኔ በዛ አልስማማም። ኢትዮጵያዊነት የሚያድግ ሀሳብ ነው እና የዛሬ 50 ዓመት፣ የዛሬ 100 ዓመት ነው ጠመንጃ ወልውሎ አብሮ ተዋግቶ እንደዚህ ኢትዮጵያዊነትን የማስከበሩ፣ ነፃነትን የማምጣቱ ተጋድሎ እዛ ሸፍቶ ምናምን። አሁን ደግሞ ኢትዮጵያዊነት እንደዛ አይደለም። በድሮን፣ በቴክኖሎጂ፣ በምን ተዋግተሽ የምታሸንፊበት፣ አብሮ ትልልቅ city ዎች፣ ትልልቅ ህዝብ። እኔ ስድስተኛ ምናምን ክፍል ሳለሁ 25 ሚሊዮን ነበርን። አሁን like five times double አድርገናል። እና ኢትዮጵያዊነት እያደገ ነው። ከዛ ሁሉ ህዝብ የሚወጣው ሀሳብ ነው ኢትዮጵያዊነት። እና እኔ እየተሸነፍን እየወደቅን ሳይሆን ለበተሻለ ማንነት strive እያደረግን፣ እየታገልን እና ስትታገይ ደግሞ እየወደቅሽ እየተነሳሽ ነው። በዛ ሂደት ውስጥ ያለን ህዝቦች ነን። እና like ለምሳሌ የሆነ የዛሬ 200 ዓመት የነበረው ኢትዮጵያዊነት አይነት ዛሬ ላይታይ ይችላል። ዛሬ የሚታየው ከ500 ዓመት በኋላ ላይታይ ይችላል። ከ500 ዓመት በኋላ ምናምን የሚመጣው ደግሞ ከ1000 ዓመት። ኢትዮጵያዊነት የሚያድግ concept ነው፣ process ነው። ገብቶሻል? በዚህ process ውስጥ ሁልጊዜም እዚህ በየጊዜው የሚፈጠሩትን ኢትዮጵያዊ እሴቶች እያከበርን መሄድ፣ በነዛ እየተመራ culture ማያድግ ከሆነ culture ሊሆን አይችልም። ኢትዮጵያዊነት ማያድግ ከሆነ እኮ will be በጣም እንትን ነው የምንሆነው። የሚያድግ ነው ያ ነገር፣ ገብቶሻል? የዛሬ 1000 ዓመት የነበረው ኢትዮጵያዊነት ዛሬ ላይኖር ይችላል። የዛሬ በአክሱም ዘመነ መንግስት የውበት መገለጫ ምንድን ነው? ለሴቶች ያረገዘች ሴት fertility ነበር አይደል? ለወንድ የአክሱምን ሐውልት ተመልከች። እንደዚህ አይነት ነገር እና fertility ን የሚያሳይ ሐውልት ነው አይደል ያለው? አዎ። ዛሬ ግን ውበት በዛ ነው የሚገለጸው፣ ኢትዮጵያዊነት በዛ ነው የሚገለጸው አይደለም። ያን ጊዜ የነበረው ኢትዮጵያዊነት ትክክል ነው፣ እንደዛ ነበር፣ fertility ነበር እንትኑ። ከተወሰነ ዓመት በኋላ ደግሞ ሌላ አይነት ቴክኖሎጂ፣ ሌላ አይነት ማንነት ምናምን ወደ መሬት ውስጥ እንትን ነው chisel እያደረግሽ እነ ላሊበላን የማቆም ምናምን እንደዛ። ዛሬ ደግሞ እዚህ ጋር ነው ያለነው። የዛሬ ምናምን ዓመት ደግሞ ምናልባት we will be በአየር ላይ የሚበር፣ በውሃ ላይ የሚንሳፈፍ፣ በመኪና በአስፋልት ላይ የሚነዳ፣ በ green pasture ላይ የ pedestrian road ላይ ደግሞ የሚራመድ ጫማ የሚኖረን ህዝቦች ልንሆን እንችላለን። ገብቶሻል? I'm just saying this, it's gonna be እንደዚህ አይነት ነው ኢትዮጵያዊነት፣ የሚያድግ የሚለወጥ ነው እንጂ እንደ ሚኒሊክ ብቻ መሆን አንችልም። በሚኒሊክ ዘመነ መንግስት ሚኒሊክ የነበራቸው አስተሳሰብ ምናምን ትክክል ነው። ዛሬ ደግሞ የተሻለ፣ ገብቶሻል? የዛሬ 100 ዓመት የተሻለ እና እኔ እንደ እንትን progressive ማንነት ነው ኢትዮጵያዊነት ብዬ የማስበው።
አዎ፣ ግን እንደ ኢትዮጵያዊነት ልክ ነው እርስዎ ያሉት፣ ኢትዮጵያዊነት የሚያድግ ነው። ማንኛውም ማህበረሰብ አስተሳሰብ የሚያድግ ነው። በእርግጥ ግን የኛ ኢትዮጵያ ስታድግ ምን አይነት ኢትዮጵያ ነው መሆን ያለባት? ምክንያቱም እኛ የራሳችን እሴት አለን፣ ባህል አለን፣ ወግ ልማድ አለን። በተለይ ጠቃሚ፣ ጎጂዎቹ ሳይሆን ጠቃሚ፣ ለምሳሌ እድር አለ፣ እቁብ አለ፣ ማህበር፣ ጽዋ፣ የተለያዩ የምንገናኝባቸው፣ ጉርብትና አለ፣ ቡና መጠጣት አለ እንደዚህ። እና ያንን ነገር እያጣነው ስንመጣ ዘመናዊነት ነው ወይ?
በጣም እድር ነበረን፣ ምክንያቱም ኢንሹራንስ ስላልነበረ። ኢንሹራንስ እያደገ ሲመጣ እድር እየኮሰመነ ቢሄድ ኢትዮጵያዊነት ጠፍቷል ማለት አይቻልም። እቁብ ነበረን። አሁን ግን loan በቀላሉ ማግኘት የሚቻልበት ሁኔታ እየተስፋፋ ሲመጣ እቁብ ፋይዳ አይኖረውም። እቁብ እየወደቀ ቢሄድ ኢትዮጵያዊነት እያደገ ሄደ እንጂ እንትን modern እየሆንን ሄድን እንጂ ያኛው መጥፎ ነው ማለት አይደለም።
በወቅቱ ትክክለኛ መፍትሄ ነበረ ለማህበራዊ መስተጋብሩ። ግን አሁን ደግሞ ዛሬ current ኢትዮጵያ የምትፈልገው አይነት መስተጋብር ነው ያለን። Next 10 years ሊለወጥ ይችላል። 20 years እንደዛ ነው። የግድ የነበረንን ነገር ይዘን መቀጠል አለብን። ያ ማደግ አንፈልግም ማለት ነው። ልክ እንደ አንበሳ፣ አንበሳ ሁል ጊዜ ያየውን ነገር ምግብ ብሎ ነው የሚያስበው። በሬም በግም ዝሆንም ለሱ ያው ምግብ ነው። ገብቶሻል? እና የምናየው ነገር ሁሉ ምግብ አይደለም። የምናየው ነገር ሁሉ problem ነው። የምናየው ነገር ሁሉ opportunity ነው። በዛ opportunity የተሻለ ነገርን እየፈጠርን እየፈጠርን እንሄዳለን። እቁብን የፈጠረው problem ነው እንጂ ኢትዮጵያዊነት አይደለም። ኢትዮጵያውያን አብሮ ተባብሮ እንደዚህ ለመስራት እቁብ ያስፈልጋቸው ነበር። እቁብን የወለደው problem ወደ opportunity ነት አድጎ ምናምን እንደዚህ። ዛሬ ደግሞ ነው እንደዚህ አይነት ካፒታል ገንዘብ ቢያስፈልግሽ easily ከሌላ መንገድ ከሌላ እና እንደዚህ ነው ኢትዮጵያዊነት። እና lose ያደረግነው culture የለም፣ ያሳደግነው culture ነው ያለው።
እንግዲህ ያኛውን እሴት ይወደድ ነበረ፣ በተለይ ለማቀራረብ ለማገናኘት ምክንያት ይሆን ነበረ። እርስዎ ደግሞ ያው ወደ እያደግን ስለሆነ ወደ ቴክኖሎጂው እየገባን ነው ነው የሚሉት እና ቴክኖሎጂው የኢትዮጵያ አንድነት ላይ የሚያመጣው ችግር የለም ብለው ያስባሉ?
አንድነት እኮ የሚባለው ነገር you see ሁል ጊዜም እምልሽ በየወቅቱ define የሚደረግ አስተሳሰብ ነው። የዛሬ 100 ዓመት አንድነት ማለት አብሮ መብላት በአንድ ትሪ ሊሆን ይችላል በቤተሰብ ደረጃ። አሁን ግን አንድ ቤተሰብ ውስጥ ሁሉም ሰው በየራሱ ሳህን በልቶ still ግን አንድ family ነው። You see እንትኑ እያደገ ነው የሚመጣው አስተሳሰቡ። እና ጥያቄሽን እስኪ ድገሚልኝ።
በኢትዮጵያዊ እሴቶቻችን ላይ አሁን እርስዎ እንዳሉት ወደ እድገት ነው የመጣ ነው። ለምሳሌ እድር ወደ ብድር ወደ ማግኘት ወይንም ደግሞ ማነው ይቅርታ፣ እቁብ ወደ ብድር ወደ ማግኘት፣ እድር ወደ ኢንሹራንስ እንደማለት ብለውናል።
እቁብ ወደ
እና ቴክኖሎጂው ይሄ የሚያገናኘን እሴት ብለን የምንቀበላቸውን የማህበራዊ ግንኙነቶችን የሚያመጡልን ጉዳዮችን አያበላሽብንም ወይ ቴክኖሎጂ?
አንደኛ ማህበራዊ ግንኙነት የሚባለው አሁን እኛ ድሮ እንደምናስበው የዛሬ 100 ዓመት ያስፈልጋል። የዛሬ 100 ዓመት የሚኖሩት ህዝቦች ናቸው ያንን define ማድረግ ያለባቸው። ገብቶሻል? አሁን ድሮ እኔና አንቺ ለማውራት ምን ማለት እረኛውን መስማት፣ ወደ አደባባይ መውጣት ወይም በቡና ዙሪያ መሰብሰብ ምናምን ሊያስፈልገን ይችላል። አሁን ግን እንደዛ አያስፈልገን። ሁሉን ነገር ነው ሞባይላችን ላይ ምናምን check እናደርጋለን። በዓለም ዙሪያ ያለው information እናውቃለን። ዓለም ልክ እንደ አንድ ትንሽ village ሆናለች። ምንም ችግር የለብንም። ስለዚህ more እኔ ከብዙ ወሬ ከሰው ከመሰብሰብ I browse things እንትኔ ላይ። ያ ምንድነው ቴክኖሎጂው የመጣ የፈጠረልኝ እንትን ነው። ልልሽ የምፈልገው ነገር የግድ አብሮ መሆን ትክክል ነው ብሎ ማሰብ፣ አንዳንድ ጊዜ personal space ያስፈልጋል። ወደፊት እንደዚህ አይነት ነገር በይበልጥ እየተፈለገ ሊሄድ ይችላል ከሚኖረው የጊዜ ሁኔታ አንፃር ማለት ነው። እና stick አናርግ አንድ ነገር ላይ ነው የምልሽ። አብሮ መሆን ጥሩ ነበረ፣ ግን ደግሞ አሁን ብቸኝነት ጥሩ እየሆነ ሊሄድ ይችላል። ምልሽ ብዙ ሀገሮች አሁን individual life ነው ያላቸው። It doesn't mean አንዱ ለሌላው አያስፈልግም ማለት አይደለም። አንቺ ለእኔ ታስፈልጊያለሽ፣ እኔ ለአንቺ አስፈልጋለሁ። ግን ደግሞ personal space ኤን ጠብቄ ነው የምኖረው። ገብቶሻል? ለብቻዬ መመገብ ፈልግ ይሆናል፣ አንቺም የብቻሽን ያንን ምግብ ሰርተሽ መብላት ትፈልጊ ይሆናል። የግድ እኔና አንቺ ወጥ ሰርተን አንድ ገበታ ላይ መቁረስ ላይኖርብን ይችላል። ገብቶሻል? ባልና ሚስት እንኳን ብንሆን ገብቶሻል? እና ወደዛ መሄዳችን ወደዛ ማደጋችን ስህተት ነው፣ የነበረንን ጥሩ ነገር አጥተናል ማለት አይደለም። ግን ሁልጊዜ ከአንድ አይነት culture ወደ ሌላ አይነት አስተሳሰብ ስንመጣ፣ ወደ ሌላ አይነት culture ስንመጣ በሁለቱ መካከል transition አላት፣ transition period። እዛ ላይ cultural shock ሊኖር ይችላል። የበፊቱን የኋላውን ላለመጣል የሚመጣውን ላለመቀበል ትንሽ shock እናደርጋለን እና በዛ shock ውስጥ ስናልፍ ሁልጊዜ የምንጥለው ነገር ሊቆጨን ይችላል። ሁልጊዜ የምናገኘው ነገር አዲሱ ነገር ሊያስፈራን ይችላል። ከማያውቁት መልአክ የሚያውቁት ምን ሰይጣን ይሻላል ይባላል አይደል? ገባሽ? አዎ። እና ኢትዮጵያ ውስጥ እኮ ስልክን ሰው እንዲቀበል መንግስት መከራውን አይቷል። በስልክ communicate ማድረግ was a problem አይደለም? እንደ ሰይጣንን እንደማናገር ይታይ የነበረበት ሁኔታ ነው። ሬዲዮ ምን በቀላል የመጣ ይመስልሻል? ትምህርት እኮ modern school ን ኢትዮጵያ ውስጥ introduce ለማድረግ ነገስታት ትምህርት ቤት ቁጭ ብሎ መማር አርአያ መሆን ይጠበቅባቸው ነበር። ገብቶሻል? አሁን እንደ ትምህርት is just a must ኢትዮጵያ ውስጥ every child has to go to school almost። ድሮ እንደዛ አልነበረም። እና የኛው culture wrong ነው፣ ለነዛኛዎቹ society wrong ነው። ለአሁኑ society ግን ትምህርት ቤት አለመሄድ ነው wrong። ገብቶሻል? እንዲህ እያደግን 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 ስንሄድ eventually ጊዜው የሚሰጠንን mindset እየተቀበልን ኢትዮጵያዊነትንም በዛ ደረጃ እያሳደግን ነው የምንሄደው ልሻለሁ።
መልካም። እንግዲህ ስለ ኢትዮጵያዊነት ሲናገሩ ኢትዮጵያዊነት አስተሳሰብ ነው፣ እንደገና ደግሞ የሚያድግ ነው ብለውናል። እና ኢትዮጵያ አሁን እሴቶቻችንም አንድ የሚያደርገን ነገር እንዳለ ሁሉ አሁን ደግሞ ያ ቀርቶ በቋንቋ ተደራጅቶ በቋንቋ በብሔር ተከፋፍሎ ሌላ ዓለም ውስጥ ገብተናል እና ያ እድገት ነው ለኢትዮጵያ?
እኔ እድገት አይደለም ማለት አልችልም። ምክንያቱም ጥያቄዎች ነበሩ፣ የህዝብ ጥያቄዎች። እነዛን address ለማድረግ በወቅቱ የነበረው አስተሳሰብ ይሄ ነው። ይህ አስተሳሰብ ትክክል ላይሆን ይችላል፣ mistake ም ሊሆን ይችላል። ግን mistake is the best teacher and experience is the best university በኔ life ውስጥ ማለት ነው። ከት ነው mistake ም ከሆነ ከዛ እንማራለን። የሚቀጥለው እንትን ትውልድ ይማራል፣ እያሻሻለ ይሄዳል። ገብቶሻል? የግድ አንድ እንሁን ምናምን አንድነት ይፈጠር የሚለው ነገር ዛሬ ለኛ ጥሩ ነው። የዛሬ 50 ዓመት ግን ኢትዮጵያ የምትባለዋ እንትን በ global society ልትዋጥ ትችላለች፣ ወይም United Africa ልንሆን እንችላለን። Who knows? ገብቶሻል? ያን ጊዜ እንደ አፍሪካዊ የሚያስብ ኢትዮጵያዊ ነው የሚፈጠር የሚመስለኝ፣ ወይም global cosmic personality ያለው ሰው ሊሆን ይችላል የሚመጣው። እና ያ ነገር ትክክል አይደለም፣ አልነበረም፣ አይሆንም። አሁንም ይሄ ያለው ነገር ትክክል አይደለም እምልሽ በ life ውስጥ መኖር ከሆነ ተልኮ በመኖር ሂደት ውስጥ የሚገጥሙሽ ነገሮች በሙሉ መልካም ነገሮች ናቸው፣ ስህተትም ቢሆን። ምክንያቱም ያ ስህተት ራሱ part of your life, right? እና ትሳሳቻለሽ፣ it shapes you up፣ ትቀጥያለሽ። ያም ነገር shape up ያደርግሻል፣ shape up ያደርግሻል and you just keep going። እንደዛ ነው እኔ የማየው። አገርም እንደዛ ነው። አገር ማለት ሰው ነው ለኔ፣ አንቺና እኔ ነው። ምክንያቱም አገር ራሱ የ mind setup ነው ብዬሻለሁ። የ mind setup ስልሽ it's not in the mind of animals, it's in the mind of human beings። አንቺ ጥሩ ኢትዮጵያዊ ነሽ፣ የኢትዮጵያ mind setup ስላለሽ ማለት ነው። ሌላም ሰው አሜሪካን ሀገር ውስጥ የሚኖር ኢትዮጵያዊነት እንኳን blood የሌለው ሰው mind setup ኢትዮጵያዊ ሊሆን ይችላል። ነበሩ እኮ እነ አሉላ ፓንክረስት፣ እነሱን ስታያቸው almost ኢትዮጵያዊነት የምታይባቸው ሰዎች ናቸው። Color አይደለም ማለት ነው ኢትዮጵያዊነት፣ ቋንቋ አይደለም ማለት ነው ኢትዮጵያዊነት። ምክንያቱም ሰው በቋንቋ አያስብም፣ የሚያስበው በስዕል ነው። ገብቶሻል? ስለዚህ እኔ እንደ mind setup ነው የማየው። ያ ደግሞ የሚያድግ፣ የሚለወጥ፣ የሚሰፋ፣ የሚጠብ ነገር ነው እና በየዘመኑ የተለያየ ነገር ሊኖር ይችላል። ሁሉም ትክክል ነው ብዬ ነው የማስበው።
ዶክተር፣ እርስዎ የተለያዩ መጽሐፍቶች ጽፈዋል። ልቦለዶች፣ በእንግሊዝኛ ግጥም ጽፈዋል። የተለያዩ ታሪኮች ከአስመራ አዲስ አበባ ድረስ የሚደርስ የፍቅር ታሪክ ጽፈዋል። ከአራት በላይ መጽሐፍቶች ጽፈዋል። ለተማሪዎች መማሪያ መጽሐፍ አበርክተዋል እና ሲጽፉ ተጠንቅቀው ኢትዮጵያዊነትን እዛ ላይ ለማንጸባረቅ ሞክረው ነው የሚጽፉት ወይስ እንዴት ነው የሚጽፉት?
እኔ ስጽፍ እንዴት ነው የምጽፈው? ከውስጤ ነው። Information ላይ ተመስርቼ አይደለም። Observation ኔ ውስጤ ያለውን ነገር reveal ያደርግልኛል። Revelation ላይ ተመስርቼ ነው። ውስጤ ያለውን ነገር ይገልጥልኛል። በአንድ ነገር እሞላለሁ። ከዛ ያንን ነገር sublimate ነው የማደርገው፣ አፈሰዋለሁ። እና አንዳንዱ ሰው በስዕል ያፈሰዋል ውስጡ ያለውን ነገር፣ አንዳንዱ ሰው ደግሞ በጽሁፍ፣ አንዳንዱ ሰው እንደዛ ነው የማደርገው። በዛ ውስጥ የኔ mind setup ኤ ኢትዮጵያዊነት ላይ የተመሰረተ ስለሆነ ኢትዮጵያዊነትም የስራዬ ነጸብራቅ ይሆናል። Literature is the reflection of life አይደል? እና life ኤን፣ ህይወቴን፣ ማንነቴን reflect የሚያደርግ ነገር ነው የምጽፈው። እኔ ስልሽ እኔን ማለቴ አይደለም፣ ግን እኔ አሁን እኔ የምለው በእኔ አስተሳሰብ አንቺን የማውቅሽ ውስጤ ነው፣ እኔ ውስጥ ነሽ። የአንቺ ማንነት አሁን እኔ ውስጥ ነው። ይሄ ግድግዳ ምናምን ውስጤ ነው ያለው። የምሰማሽ ውስጤ ነው። እንደዚህ ስለዚህ you are in me and I'm አንቺ፣ እኔ ደግሞ አንቺ ውስጥ ነኝ። እኔ ስልሽ ሁሉን ነገር ማለት ነው። በእኔ spectrum ውስጥ ያለው በሙሉ ውስጤ ነው። ያ ሁሉ የኔ ማንነት ነው። ስለዚህ አንቺን መጉዳት እኔን መጉዳት ማለት ነው። አንቺ ስትጎጂ ማየት ራሱ እኔ ስጎዳ ማየት ነው። ስለዚህ ለአንቺ የተሳካ ነገር እኔ contribute ማድረግ ነው ምርጫዬ ሳይሆን በቃ option ኔ እሱ ነው። I can't hurt you because you're in me። እና እንደዛ ነው ኢትዮጵያዊነትን የማየው። ኢትዮጵያዊነት ነው የተለያዩ ብሔረሰቦች አብረው hold together የሚያደርጓት ሀገር ናት። Hold together የሚያደርጓት ሀገር ናት። እና ኦሮሞ አማራ ውጪ አይደለም። ኦሮሞ ውስጥ አማራ ይኖራል። አማራው ሕሊና ውስጥ ኦሮሞ አለ። ሌላም ኦሮሞ ውስጥ ትግሬው አለ፣ ትግሬ ውስጥ ኦሮሞ አለ፣ አማራ ውስጥ ትግሬ አለ። እንደዚህ and we are all together እና አንድ one I is all, all is I ብዬ ነው ማምነው። ገብቶሻል? እና አንዱ ሰው ሁሉንም ነው፣ ሁሉም ሰው ደግሞ አንድ ነው። ኢትዮጵያዊነት እንደዛ ነው። እና ካላንቺ እኔ የለውም፣ ካላንቺ ኢትዮጵያዊነት የለም ማለት ለኔ አሁን ማለት ነው። አለባበስሽ ምንሽ ምንሽ እኔን ነው የሚያንጸባርቀው ኢትዮጵያዊነት። የኔም እንደዛው ነው ላንቺ። እኔ በጣም አስፈላጊ ነኝ ላንቺ። እና you see ምንም የተበላሸ የሚመስለን ነገር ሁሉ ትክክል ነው። ምክንያቱም ወደ ተሻለ ነገር የሚወስደን መንገድ ስለሆነ ትንንሽ ነገሮች ካልተበላሹ የተሻለ የተስተካከለ ነገር ሊመጣ አይችልም።
መልካም። እርስዎ እንደ ቴክኖሎጂ ባለሙያ ኖት፣ በሰለጠነው ዓለም እንደመማረውና እንደመኖረው አንጻር ለኢትዮጵያ ምንድን ነው የሚመኙት?
እኔ የምመኘው አንደኛ ኢትዮጵያ ከዘመኑ ከየትኛውም ዘመን ከኔም በኋላ ከሚመጣው ከዛም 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 ወደኋላ የማትቀር፣ እጅግም ፈጥና የማትሄድ ከሌሎቹ ህዝቦች ሀገሮች ጋር pace maker ሆና አብራ እየመራች ወይም በተመሳሳይ ፍጥነት የምትሄድ አገር እንድትሆን ነው። ምክንያቱም ህዝቧ ሰላምን thought ኡንና emotion ኑን balance አድርጎ የሚኖር፣ ብዙም thoughtful ሳይሆን ብዙም ደግሞ emotional ሳይሆን። Emotional ከሆንሽ either you're mad or crazy፣ thoughtful ደግሞ ከሆንሽ አንዳንድ ጊዜ ወይም thoughtless ም ከሆንሽ ትክክል አይሆንም። ሁለቱም balance አድርጎ የሚሄድ ህዝብ፣ የሚፋቀር ህዝብ አብሮ እንግዲህ በኢትዮጵያ ደረጃ አይደለም፣ ሌላውን ኬንያዊ፣ አሜሪካዊ፣ ጃፓናዊ፣ ቻይና ምናምን አቅፎ መኖር እና ታቅፎ መኖር የሚችል ማንነት ያለው mindset እንድትሆን ነው ኢትዮጵያ ወደፊት ማለት ነው። እኔ የምመኘው በየጊዜው ያለውን እሴት በቃ accept አድርጋ አብራ የምትሄድ እንጂ የሆነች stuck ያደረገች ሁሌ እንደምንለው እንደዚህ ናት እንደዚህ ነበረች ሁል ጊዜ እኛ ነው በግ ነው ምሳሌ ነው የምሰጥሽ። በየቤታችን ነው የምናድገው አይደል? በዛ መልክ እንዲቀጥል ብዙ አልመኝም።
ለልጄ ለምሳሌ አንድ የገጠመው ልንገርሽ። ልጄ አስመራ አያቱ ጋር ሄደ እና ቀን ምናምን ያያት ዶሮ ማታ ታርዳ ለራት ተሰርታ ጠበቀችው። አያቱን ምን እንዳለ ታውቂያለሽ? "You are a killer." ከዛ ጊዜ ጀምሮ ዶሮ መብላት አልቻለም። ለምን? እሱ ዶሮ ሲታረድ ምናምን አይ አይቶ አያውቅም። ይሄ ልጅ ኢትዮጵያዊ ነው። ግን አሁን ያለው ሴት ድሮ እኛ እንደዚህ የዶሮ አንገት ቀንጥሰን ምግብ ሰርተን እንደምንበላው የጓደኛዬ ልጅ አንዴ እዚህ ኢትዮጵያ መጣች እና ዶሮ እናቷ ሰርተው በዛ መልክ አያቷ ማለት ነው አቀረቡ እና ለእናቷ ስትነግረ ያቺ ሞርሞን ማለት በዛ በአቋም አያቴ ማለት ነው እና እየገደለች የምትሰራው ምናምን ብላ ትናለች። ለእሷ ኢትዮጵያዊ ናት፣ ግን ለእሷ በዛ መልክ ዶሮ መስራት ዶሮ ትክክል አይደለም። ገብቶሻል? እና አሁን ኢትዮጵያዊነት በእነዚህ ሰዎች እያደገ ነው። ለልጆቻችንም እንደዛ ነው የሚሆነው። እዚህም ሀገር ቢሆኑ ሁል ጊዜ በአመት በዓል ቁጥር እንትን በስርዓት ባለው መልክ በሌላ ወደ ምግብነት የተለወጠ ስጋ ነው የምንፈልገው እንጂ you know what I'm trying to say? እና እንደዛ ነው። እና ኢትዮጵያዊነት የሚያድግ ትልቅ concept ስለሆነ በየዘመኑ ያለውን የእድገት ጣራ የሚነካ፣ accept የሚያደርግ፣ ከዛ ጋር የሚሄድ እንዲሆን ነው የምመኘው።
ኢትዮጵያን በተመለከተ መንግስት ምን ማድረግ አለበት ብለው ማለት አንድነታችንን ለማስጠበቅ እንደው ምን ምን ይመክራሉ ለመንግስት?
እኔ መንግስት በዋነኝነት ነው ህዝቤ የሚለውን ግን ህግን በማስከበር እና በማክበር ሰላምን አስፍኖ ደህንነትን አረጋግጦ፣ ገብቶሻል፣ ማህበራዊ መስተጋብሩ ሰላማዊ በሆነ መንገድ እንዲቀጥል ማሳለጥ ይመስለኛል ኃላፊነቱ። ትክክል ላልሆን እችላለሁ። ሁልጊዜም እሱ ላይ ነው መስራት ያለበት መንግስት እንጂ መንግስት ኢትዮጵያዊነትን define ለማድረግ፣ አዲስ ኢትዮጵያዊነትን ለመቅረጽ፣ የሆነ ነገር ለማምጣት ምናምን አይደለም መሞከር ያለበት። ራሱ ጊዜው ነው ራሱ ምልሽ time bend ባረገ ቁጥር አንድ object build እያደረገ ነው የሚሄደው። ገብቶሻል? ያ ነገር ተጠራቅሞ ነው ማንነት እየፈጠረ የሚሄደው። ቅድም እንዳልኩሽ ነው። እኔ ዶሮ እያረድኩ ነው ያደግኩት። የእኔ ልጅ ግን ዶሮ ሲታረድ ማየት አይፈልግም። ገብቶሻል? ሁለታችንም ኢትዮጵያዊ ነን። Difference ኣችን የጊዜ ጉዳይ ነው። የእሱ ልጅ ደግሞ ምን እንደሚፈልግ አላውቅም። ግን ጊዜ የሚፈጥራቸውን ነገሮች መንግስት እየተከተለ በዛው ደረጃ ላለው ህዝብ ተስማሚ የሆነ የመኖሪያ environment አገር የሚባለውን ነገር ነው መፍጠር ማረጋገጥ ምናምን ያለበት ነው የሚመስለኝ እንጂ no እኛ like በቴዎድሮስ ጊዜ እንደዚህ ነበረ፣ therefore እኛም እንደዛ መሆን አለብን፣ ከምንሸነፍ ጥይት እየጠጣን መሞት አለብን፣ ያ ነው ኢትዮጵያዊነት ብንል it's wrong። ለእኔ ልጅ ጥይት መጠጣት totally የማይታሰብ ነገር ነው። ገብቶሻል? እና ያን ልጅ ኢትዮጵያዊ አይደለም ልትይው ግን አትችይም። በሱ mindset ያለችውን ኢትዮጵያ የእሱ ትውልድ ይቀበላል። ገባሽ? የእሱ መንግስት ይቀበላል። እና ለዛም የሚያሳልጥና facilitate የሚያደርግ ኩነቶችን ያመቻቻል። መንግስት እሱ ነው ማድረግ ያለበት። ከፍተኛ calculation ውስጥ መግባት የለበትም። የሆነ እንትን መፍጠር የለበትም። ጊዜው የሚፈጥረውን ነገር በቃ እሱን ተከትሎ መሄድ ነው የሚመስለኝ።
ዶክተር፣ ጥያቄዎችን ጨርሻለሁኝ። እዚህ ድረስ መጥተው ይህን የመሰለ ውይይት ስላደረግን እጅግ አድርጌ አመሰግናለሁ። ክብረት ይስጥልኝ።
አሜን አሜን። እግዚአብሔር ይስጥልኝ። Thank you።
ክቡራትና ክቡራን የሃርመኒ ቲዩብ ቤተሰቦች፣ ከዶክተር ዳንኤል ጋር የነበረን ውይይት ይህን ይመስል ነበረ። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ደህና ሁኑ።